ክርክር የሚካሄድባቸው መዝገቦች አሉ፣ የገንዘብ ሰነዶች አሉ። እነዛን ሁሉ አውድሞ በታትኖ የሄደ መሆኑን የሚያሳዩ መረጃዎች አሉ።
የፈረሱና የወደሙ ተቋማትን ከክልሉና ከፌዴራል መንግስት ጋር በመተባበር ስራ ለማስጀመር ዝግጅት እየተደረገ መሆኑን ያመለከቱት አቶ አብዬ በፍርድ ሂደት ላይ የነበሩና የጠፉ ሰነዶችን በተመለከተም ተመሳሳይ ድርጊቶች ከተፈጸመባቸው አገሮች ልምድ ወስዶ መፍትሄ ለማግኘት እየተሞከረ መሆኑን መናገራቸውን አለምነው መኮንን ከባህር ዳር ዘግቧል። ዛሬ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች በተከሰሱበት ጉዳይ ይከላከሉ ወይም በነጻ ይለቀቁ የሚለውን ለመበየን ተለዋጭ ቀጠሮ ሰጠ። በዛሬው ችሎት የአቃቤ ሕግ አራተኛ ምስክር ፍርድ ቤት ቀርበው ምስክርነታቸውን እንዲሰጡ ቀጠሮ የተሰጠ ቢሆንም ሊቀርቡ ባለመቻላቸው ምስክርነታቸው እንዲታለፍ ፍርድ ቤቱ መወሰኑን ከተከሳሽ ጠበቆች አንዱ ጠበቃ ሄኖክ አክሊሉ ለዶይቼ ቬለ ተናግረዋል። የቀሪ 12 ምስክሮች ጉዳይ ላይም ፍርድ ቤቱ ብይን መስጠቱን ገልጸዋል። አቃቤ ሕግ እስካሁን በእነ አቶ እስክንድር ነጋ ላይ ስድስት ምስክሮችን ችሎት አቅርቦ ምስክርነታቸውን ሰጥተዋል። በቀጣዩ ቀጠሮ ምን እንደሚጠበቅ ጠበቃ ሄኖክ ለዶይቼ ቬለ ተናግረዋል።
ፍርድ ቤቱ በመዝገቡ ላይ በእርግጥም አቶ እስክንድር ነጋና ሌሎች ተከሳሾች ተመስክሮባቸዋል ወይስ አልተመሰከረም፣ ከተመሰከረባቸው ሊከላከሉ ይገባል ወይንስ በነጻ ሊሰናበቱ ይገባል የሚለውን ለመወሰን ለጥር 25 ቀጠሮ ተሰጥቷል። አቶ እስክንድር የተባሉትን ጉዳይ ፈጽመዋል የሚያስብል ነገር አቃቢ አቅርቦ አስመስክሮባቸዋል ወይስ አላስመሰክረባቸውም የሚለውን ያያል። እንግዲህ እዚህ በቀጣይ ፍርድ ቤቱ መዝገቡን መርምሮ የጨረሰው እንደሆነ አቶ እስክንድር ነጋን ወይ ነጻ ብሎ ያሰናብታቸዋል ወይንም ደግሞ አቃቢ ሕግ ያስመሰከረቦት ስለሆነ እስቲ ደግሞ እርሱ የሚከላከሉትን አለኝ የሚሉትን ማስረጃ ያቅርቡ የሚል ብይን ይሰጥበታል።
የተከሳሽ ጠበቃ ሄኖክ አክሊሉ እንዳሉት በዛሬው የችሎት ውሎ አቶ እስክንድር ነጋ በማረሚያ ቤት እያሉ የደረሰባቸውን ድብደባ በተመለከተ የሰብአዊ መብቶች ኮሚሽንና ፌዴራል ፖሊስ ያቀረቡትን ሪፖርት ተመልክቶ ብይን ለመስጠት ፍርድ ቤቱ በተመሳሳይ ለጥር 25 ቀን 2014 ዓ.ም ቀጠሮ መስጠቱን ሶሎሞን ሙጬ ከአዲስ አበባ ዘግቧል። ትናንት በሱዳን ዋና ከተማ ካርቱምና በአጎራባቾቹ ኦምዱርማንና ባህሪ ከተሞች በተካሄዱ የተቃውሞ ሰልፎች ላይ የሞቱት ቁጥር አምስት መድረሱን አንድ የዶክተሮች ቡድን አስታወቀ። የሱዳን ዶክተሮች ማዕከላዊ ኮሚቴ የተባለው ቡድን እንዳለው ፖሊስ በሺዎች የሚቆጠሩ ሰልፈኞችን ለመበተን አስለቃሽ ጢስና ጥይቶችንም ተኩሷል። መንግስት ዛሬ ባወጣው መግለጫ ደግሞ በትናንቱ ተቃውሞ የሞቱት ሰዎች አራት፣ የቆሰሉት ደግሞ ከ290 በላይ መሆናቸውን አስታውቋል። ሱና በተባለው መንግስታዊው የዜና አገልግሎት ላይ በወጣው በዚህ መግለጫ በሰልፈኞችና በፖሊስ መካከል በተካሄደ ግጭት ከ40 በላይ ፖሊሶች መጎዳታቸውም ተገልጿል። በመግለጫው ፖሊስ አስለቃሽ ጢስም ሆነ ጥይት መተኮሱ ግን አልተገለጸም። ይህ ዶይቼ ቬለ ነው። የዓለም የምግብ ድርጅት በሱዳኑ ግዛት ሰሜን ዳርፉር የሚያካሂደውን የእርዳታ ስራ ማቋረጡን አስታወቀ። ድርጅቱ ትናንት ባወጣው መግለጫ እንዳለው በአካባቢው የሚገኙ ሶስት ምግብ የተቀመጠባቸው መጋዘኖቹ ጥቃት ተፈጽሞባቸዋል፣ ተዘርፈዋልም። በድርጅቱ መግለጫ መሰረት ከ5000 ሜትሪክ ቶን በላይ ምግብ ተዘርፎበታል። ድርጅቱ እንደገለጸው በዚህ ሳምንት መጀመሪያ ላይ ነበረ ማንነታቸው ያልታወቀ ታጣቂዎች በሰሜን ዳርፉር ግዛት ዋና ከተማ ኤልፋሽር በሚገኘው አንድ የድርጅቱ መጋዘን ላይ ጥቃት የፈጸሙት። ጥቃቱ እስከ ትናንት ሐሙስ መቀጠሉን ያስታወቀው ድርጅቱ በመቶዎች የሚቆጠሩ ዘራፊዎች መጋዘኑን ማፈራረሳቸውንም ተናግሯል። በዝርፊያው ወደ 2 ሚሊዮን ለሚሆን ሕዝብ ይቀርብ የነበረ ምግብ መወሰዱን የድርጅቱ ዋና ስራ አስፈጻሚ ዴቪድ ቢአስሊ ተናግረዋል። አንዲት ስደተኞች የጫነች የጀርመን መርከብ በጣሊያኗ ከተማ ሲሲሊ መልህቋን እንድትጥል ተፈቀደላት። የመርከቧ ሰራተኛን ጠቅሶ ሮይተርስ የዜና ወኪል እንደዘገበው 440 ስደተኞችን ጭና የነበረችው ይህችው መርከብ የሚያስጠጋት ወደብ አጥታ ለቀናት ባህር ላይ ቆይታለች። ይሁንና የመርከቧ ባለቤት መንግስታዊ ያልሆነው ሲዋች የተባለው ድርጅት በትዊተር እንዳሳወቀው መርከቧ 440ውን ስደተኞች ከታደገች ከአንድ ሳምንት በኋላ የኢጣሊያ ባለስልጣናት መርከቧ በፓዛሎ ወደብ ሲሲሊ መልህቋን እንድትጥል እንደፈቀዱላት አስታውቋል። ይህችው ስደተኞችን ከባህር ላይ የምትታደገው የሲዋች መርከብ በዚህ ተግባር ከተሰማራች 4 ዓመት ሆኗታል። የድንበር የለሽ ሐኪሞች ድርጅት ንብረት የሆነው ጂኦ ፓረንትስ የተባለው ሌላው ከ500 በላይ ስደተኞች የታደገ መርከብ 2 ሳምንት ለሚጠጋ ጊዜ ባህር ላይ ቆይቶ በዚህ ሳምንት መጀመሪያ ላይ ነበረ ሲሲሊ ማረፍ የተፈቀደለት። የኢጣሊያ የሀገር ውስጥ ጉዳይ ሚኒስቴር እንዳለው ዛሬ በሚሰናበተው በጎርጎሮሳዊ 2021 ኢጣሊያ የገቡት አጠቃላይ ስደተኞች ቁጥር 67,040 ነው። ይህም ባለፈው ዓመት ኢጣሊያ ከገቡት 34,154 ስደተኞች ወደ እጥፍ የሚጠጋ ነው። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR እንደሚለው ደግሞ በ2021 በባህር የተሰደዱ 114,584 ስደተኞች ቆጵሮስ፣ ግሪክ፣ ኢጣሊያ፣ ማልታና ስፓኝ ገብተዋል። የኮሮና ወረርሽኝ ጥላ ቢያጠላበትም ዓለም ጎርጎሮሳዊውን 2021 ዓ.ም ን ሸኝቶ አዲሱን 2022 ዓ.ም. እንደየሀገሩ ሰዓት አቆጣጠር እኩለ ሌሊት ላይ እየተቀበለ ነው። አንዳንድ ሀገራት 2022ን በርችትና በፌሽታ ሲቀበሉት፣ የኮሮና ወረርሽኝ የተባባሰባቸው ሀገራት ደግሞ የአዲስ ዓመት አቀባበላቸውን ከወትሮው ቀዝቀዝ አድርገዋል። የተለመዱ አከባበሮችንም የሰረዙ አሉ። የ2022 ዓ.ም. የመጀመሪያ ተቀባይ የደቡብ ፓሲፊክ ደሴቶቹ ሳኦማና ኪሪባቲ አዲሱን ዓመት በርችት ተቀብለውታል። ሳኦማ ርችቱን ለመትከል አምስት የመስኩን ባለሙያዎች ከኒውዚላንድ አስመጥታለች። ኒውዚላንድም ደሴቶቹ አዲሱን ዓመት ከተቀበሉ ከአንድ ሰዓት በኋላ በተመሳሳይ መንገድ አዲሱን ዓመት ጀምራለች። በአውስትሬሊያ ዋና ከተማ ሲድኒም 6 ቶን የሚመዝን የተለያዩ ቀለማት ያላቸው ርችቶች የሲድኒን ሰማይ አድምቀውታል። ምንም እንኳን በአውስትራሊያ በኮሮና ተዋሲ የሚያዘው ቁጥር ቢጨምርም በሲድኒ ዘንድሮ በ10 ሺዎች የሚቆጠሩ ሰዎች በስፍራው በመገኘት የርችት ስነ ስርዓቱን ለመከታተል ችለዋል። አምና ግን ሰው በሌለበት ነበር የርችቶቹ የተተኮሱት። ለንደንና ፓሪስን በመሳሰሉ ከተሞች ደግሞ የአዲስ ዓመት መቀበያ ድግሶችና የርችት ስነ ስርዓቶች ተሰርዘዋል። በቅርቡ በኮሮና ምክንያት ጥብቅ ገደብ በጣለችው በጀርመን በርሊንም በብራንደንቡርግ በር የተለመደው የርችት ስነ ስርዓትና ከምሽት አንስቶ ይካሄድ የነበረው በብዙ ሺዎች የሚቆጠር ሕዝብ የሚታደምበት የሙዚቃ ድግስ ተሰርዟል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በጸጥታ ችግር ምክንያት ተቋርጦ የነበረው የአማራ ክልል ፍርድ ቤቶች ስራ መቀጠሉን ክልሉ አስታወቀ። የዓለም የምግብ ድርጅት መጋዘኖቹ በተዘረፉበት በሱዳኑ ግዛት ሰሜን ዳርፉር የሚያካሄደውን የእርዳታ ስራ ማቋረጡን አስታወቀ። ዓለም ጎርጎሮሳዊውን 2021 ዓ.ም ን ሸኝቶ አዲሱን 2022 ዓ.ም. እንደየሀገሩ የሰዓት አቆጣጠር እኩለ ሌሊት ላይ እየተቀበለው ነው። ዜናው በዚሁ አበቃ።
ለዓለም ዜና ሂሩት መለሰን አመሰግናለሁ። የዜና መጽሔታችን ይቀጥላል።
የዜና መጽሔት።
አራት ርዕሰ ጉዳዮችን በትንታኔ የሚያስደምጠው የዕለቱ መጽሔተ ዜናችን ጀምሯል። ወደ ቀዳሚ ጉዳያችን እንሻገር። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአፋርና አማራ ክልሎች በተለያዩ ስፍራዎች በንጹሐን ላይ የተፈጸመ የሰብአዊ መብት ጥሰት ዘገባ ዛሬ ይፋ አደረገም። ኢሰመጉ በሁለቱ ክልሎች ለአንድ ሳምንት አደረጉት ባለው የመጀመሪያ ደረጃ ምርመራ በሰላማዊ ሰዎች ላይ ግድያዎች፣ የጅምላ ጭፍጨፋ፣ ጾታዊ ጥቃቶች፣ የአካልና የስነ ልቦና ጉዳቶች፣ የመሰረተ ልማት ውድመትና ዘረፋዎች መፈጸማቸውን ገልጿል። ኢሰመጉ ከታህሳስ 8 እስከ 15 2014 ዓ.ም አደረጉት ባለው ምርመራ ከ913 በላይ ሰዎች መገደላቸውን፣ ከ531ዱ በላይ ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸውና ከ65 በላይ ሴቶች ደግሞ ጾታዊ ጥቃት ደርሶባቸዋል ብሏል። ኢሰመጉ ከዚህ በተጨማሪ የ2013 ዓ.ም ጠቅላላ ምርጫ የመጨረሻ ጥቅል የታዛቢነት ዘገባውንም ይፋ አድርጓል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
ኢሰመጉ በኢትዮጵያ ከሰሜኑ ጦርነት በፊትና በጦርነቱ ምክንያት የተፈናቀሉ ዜጎችን ቁጥርና ያሉበትን ተጨባጭ ሁኔታ መርምሮ ይፋ ሲያደርግ የሰብአዊ መብት ጥሰቶች በስፋት መፈጸማቸውን ገልጿል። የምርመራ ቡድኑ አባል አቶ ብዙአየሁ ወንድሙ ከጦርነቱ በፊት የነበረውን የተፈናቃዮች ቁጥር ዘርዝረዋል።
ከሶማሌ ክልል ወደ ኦሮሚያ የተፈናቀሉ 649,905፣ ከኦሮሚያ ወደ ሶማሌ 377,796 ዜጎች ተፈናቅለዋል። ከተለያዩ የኦሮሚያ ክልል ተፈናቅለው በደቡብ ወሎ የሚገኙ ኩታበር ጊዜያዊ መጠለያ 730፣ በተሁለደሬ ወረዳ ሁለት መጠለያዎች በመካነ ኢየሱስ 672፣ ለጃሪ 1172፣ በአርጎባ 1700፣ በቦይንጋን 1800፣ በመቅደላ 1500፣ በመካነ ሰላም 500 ተፈናቃዮች ይገኛሉ።
ተፈናቃዮቹ በምን ደረጃ ላይ ይገኛሉ የሚለውንም ባጭሩ ጠቅሰዋል።
በጣም በተፋፈገ ሁኔታና ባልተሟላ ሁኔታ ላይ ይገኛሉ። የተሟላ ምግብ አይደለም እየመጣላቸው ያለው። በተለይ የህፃናትና የሴቶች የንጽህና መጠበቂያ ምንም አይነት አቅርቦት የለም። በዚህ ሁኔታ ላይ በጣም በከፍተኛ ችግር ውስጥ እንዳሉ እናቶች ይናገራሉ፣ ህፃናቶች ይናገራሉ። ብዙ ቦታዎችም ባይሆን አንዳንድ ቦታዎች ደግሞ የመገለልም ሁኔታዎች ይታያሉ። በቤኒሻንጉል ጉሙዝ 192,986 ሰዎች ተፈናቅለው ይገኛሉ።
ኢሰመጉ በአፋርና አማራ ክልሎች በህወሓት ታጣቂዎች የተፈጸመውን የሰብአዊ መብት ጥሰት አስመልክቶ ከታህሳስ 8 እስከ 15 ለአንድ ሳምንት ባደረገው ምርመራ በሰላማዊ ዜጎች ላይ ግድያዎች፣ የጅምላ ጭፍጨፋዎች፣ ጾታዊ ጥቃት ተፈጽሟል፣ የመሰረተ ልማቱ ውድመቶችም ደርሰዋል ብሏል። የኢሰመጉ ዋና ዳይሬክተር ዳን ይርጋ የተደረገ